የፓስፖርት ዋጋ ማሻሻያው ተገቢ አለመሆኑን የአገልግሎቱ ተጠቃሚዎች ገለጹ። የፋኖ ኃይሎች እርምጃ እየወሰድን ነው ሲሉ ተናገሩ። አሰልጣኝ ገመዶ ደደፎ ይቅርታ መጠየቁ ተሰምቷል። ዩክሬን የሩሲያዋን ኩርስክ ክልል በሚሳይሎችና ድሮኖች ደበደበች። በጋዛው ጦርነት ላይ የተኩስ አቁም ስምምነት ከተደረሰ ኢራን በእስራኤል ላይ ጥቃት ከመፈጸም እንደምትታቀብ አስታውቃለች።
ሰላም ጤና ይስጥልኝ ውድ የምን አዲስ ገጽ ተከታታዮች፣ እንደምን ቆያችሁ? ለሰዓቱ የደረሱልንን አጫጭር ዜናዎች እንደሚከተለው እናቀርባለን። አብራችሁን ቆዩ።
የፓስፖርት ዋጋ ማሻሻያው ተገቢ አለመሆኑን የአገልግሎቱ ተጠቃሚዎች ገለጹ። ከሰሞኑ የውጭ ምንዛሬው ገበያ መር እንዲሆን በመንግስት መወሰኑን ተከትሎ የፓስፖርት ዋጋ እጥፍ መጨመሩ የሚታወስ ሲሆን በዚህም ምክንያት አገልግሎቱን በሚሹ ሰዎች ዘንድ ተገቢ አለመሆኑ እየተገለጸ ነው። ይሁን እንጂ የኢሚግሬሽንና ዜግነት አገልግሎት ከወጪው አንጻር ማሻሻያው ተመጣጣኝ ነው ብሏል። የኢሚግሬሽንና ዜግነት አገልግሎት የአሰራር ማስተካከያና ማሻሻያ ሳያደርግ በዋጋ ላይ ያደረገው ጭማሪ ተገቢና ፍትሐዊ ያልሆነ፣ የመንግስትንም ክልከላ የጣሰ ነው ሲሉ ተገልጋዮች ቅሬታ ማቅረባቸውን ተከትሎ የኢሚግሬሽንና ዜግነት አገልግሎት በበኩሉ ማሻሻያው ከወጪው አንጻር ፍትሐዊና ተመጣጣኝ ነውም ብሏል። ስማቸውን መግለጽ ያልፈለጉ ቅሬታ አቅራቢዎች አሰራሩ አሁንም መሻሻል የሚጠበቅበት ብዙ ችግሮችም ያሉበት ሆኖ ሳለ የዋጋ ጭማሪ መቅደሙ ተገቢ አይደለም ብለዋል። መታረም ያለባቸው በርካታ የመልካም አስተዳደር ችግሮች ይስተዋላሉ። ተቋሙ የአሰራር ማስተካከያ ሳያደርግ የዋጋ ማሻሻያ ብቻ ነው ያደረገው ሲሉ ወቀሳም ጭምር አቅርበዋል። ወደ ቀጣይ ዜና ስናልፍ የፋኖ ኃይሎች እርምጃ እየወሰድን ነው ሲሉ ተናገሩ። ሁለተኛ ቀኑን በያዘው መንገድ መዝጋት ተከትሎ በተለያዩ የአማራ ክልል አካባቢዎች በመንግስት ኃይሎችና በፋኖ ታጣቂዎች መካከል የተኩስ ልውውጥ እየተካሄዱ መሆኑ ተገልጿል። ይህ በእንዲህ እንዳለ በአማራ ክልል ዋና መዲና ባህር ዳር የተለያዩ የከተማዋ ክፍሎች ተኩስ ከፍተናል ሲሉ የፋኖ ኃይሎች አስታውቀዋል። አስቀድሞ ኦፕሬሽን ስለማካሄድ ከነሐሴ 7 ጀምሮ መንገድ እንዲዘጋ በማለት አውጆ የነበረው ይህ ኃይል በአዋጁ መሰረት ሁለተኛ ቀኑን የያዘው ይህ ኦፕሬሽን በተለያዩ ቀጠናዎች ቀጥሎ ውሏል። በባህር ዳር ዙሪያ በተፈጸመ ጥቃት በርካታ የጦር አመራሮችን ደምስሻለሁ ያለው ታጣቂ ኃይሉ ዘመቻው ተጠናክሮ ይቀጥላልም ሲል አክለዋል። በተያያዘም መከላከያ በፌስቡክ ገጹ ጽንፈኞችን የማጽዳት ስራው ቀጥሏል በማለት የገለጸ ሲሆን በተለይም በሰሜን ጎጃም አዴት ከተማ በሚገኘው የጦር ካምፕ ላይ በአራት አቅጣጫ ጥቃት ለመፈጸም አስቦ በመንቀሳቀስ ላይ የነበረው ይህን የታጣቂ ኃይል ደምስሻለሁ ሲልም አስታውቋል። ከሀገር ውስጥ ወደ መጨረሻው ዜና ስናልፍ አሰልጣኝ ገመዶ ደደፎ ይቅርታ ጠየቁ። በ2024 የፓሪስ ኦሎምፒክ የወርቅና ብር ያመጡ አትሌቶች አሰልጣኝ የነበሩት አቶ ገመዶ ደደፎ በትላንትናው ምሽት በተከሰተው ሁኔታ የኢትዮጵያን ሕዝብ ይቅርታ ጠይቀዋል። ከዚህ ቀደም በዚሁ ዙሪያ በተደጋጋሚ ጥያቄዎችን ስናቀርብ የቆየን ቢሆንም ሲንከባለል የመጣው ጥያቄያችን ምላሽ ባለማግኘቱ የፈጠረብኝ ስሜት ያንን እንድል አርጎኝ ነው፣ ልክ አይደለም ያደረግኩት ብለዋል። ከሀገር እንዴት ገንዘብ ያስበልጣሉ ተብሎ ለተጠየቁት ጥያቄም እኔ ከሀገር ገንዘብ ማስበለጥ አይደለም፣ ይህ ሁሉ ጊዜ በስራዬ እኔ ምንም አይነት ክፍያ ከመንግስት አልተቀበልኩኝም። የአሰልጣኝ ልፋቱ ከሯጭ እኩል ነው። ለዛም ነው ከዚህም ቀደም እንደነበሩት አሰልጣኞች ከሯጭ እኩል ሊከፈለን ይገባል በሚል ብሶት ያንን ያልተገባ ንግግር ያደረግኩት፣ ለዚህም ይቅርታ ጠይቃለሁ ብለዋል። ወደ ውጭ ዜና ስናልፍ ዩክሬን የሩሲያውያን ኩርስክ ክልል በሚሳይሎችና ድሮኖች ደበደበች። ዩክሬን የሩሲያዋን ኩርስክ በሚሳይሎችና ድሮኖች በመደብደብ ይበልጥ ዘልቃ እየገባች መሆኑን አስታውቃለች። የሩሲያ መከላከያ ሚኒስቴር በኩርስክ ያለው ሁኔታ መረጋጋቱን ቢገልጹም የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ወታደሮቻቸው ወደ ሩሲያ ግዛት ዘልቀው መግባታቸውን መቀጠላቸውን ተናግረዋል። ዜሌንስኪ የሀገሪቱን ጦር ለሚመሩ ጀነራሎች በዘመቻው ቀጣይ ሂደት ዙሪያ አዲስ እቅድ እንዲያወጡ ማዘዛቸውንም ነው የገለጹት። ሩሲያ ዛሬ ማለዳ ባወጣችው መግለጫ በኩርስክ፣ ቮሮኔዥ እና ቤልጎሮድ ክልሎች 117 የዩክሬን ድሮኖችን መታ መጣሏን አስታውቃለች። የሀገሪቱ SU 34 ቦምብ ጣይ አውሮፕላኖችንም የዩክሬን ወታደሮች በተቆጣጠሯቸው አካባቢዎች ድብደባ መፈጸማቸውን መግለጿን ሮይተርስ ዘግቧል። የሩሲያ መከላከያ ሚኒስቴርም ሆነ የዩክሬን በድሮን እና ሚሳይል ድብደባው የደረሰውን የጉዳት መጠን አልጠቀሱም። የአሜሪካው ፕሬዝዳንት ጆ ባይደን በሩሲያ ላይ በተፈጸመው ወረራ ዙሪያ ከዩክሬን ጋር በተከታታይ መረጃ እየተለዋወጡ መሆኑን ተናግረዋል። የዩክሬን ጦር ወደ ሩሲያ ዘልቆ መግባት የሩሲያውን ፕሬዝዳንት ቭላዲሚር ፑቲን ከባድ አጣብቂኝ ውስጥ የከተተ ነው ማለታቸውንም ዋይት ሀውስ ያወጣው መግለጫ ያመላክታል። ዋሽንግተን የዩክሬን በሩሲያ ከፈጸመችው ወረራ ጋር በተያያዘ እጅ የለበትም ብትልም ሞስኮ ግን ምዕራባውያን የኪየቭ አጋሮች ስለ ወረራው አስቀድመው እንደሚያውቁም ገልጻለች።
በመጨረሻም በጋዛው ጦርነት ላይ የተኩስ አቁም ስምምነት ከተደረሰ ኢራን በእስራኤል ላይ ጥቃት ከመፈጸም እንደምትታቀብ አስታወቀች። ኢራን የጋዛው ጦርነት ላይ የተኩስ አቁም ስምምነት የሚፈጸም ከሆነ በእስራኤል ላይ እሰነዝረዋለሁ ያለችውን የአጸፋ ምላሽ እንደምታጤነው አስታወቀች። የሀገሪቱ የደህንነት ተቋም ከፍተኛ ባለስልጣን ለሮይተርስ እንደተናገሩት ቴልአቪቭ በኢራን ሉዓላዊ ክልል ውስጥ በመግባት ለፈጸመችው ወንጀል ማካካሻው የተኩስ አቁም ስምምነት ብቻ ነው ብለዋል። የሐማስ የፖለቲካ ቢሮ ኃላፊ እስማኤል ሃኒዬህ ግድያን ተከትሎ ቴህራን በአይነቱ ከፍተኛ የተባለ ቀጥተኛ ጥቃት በእስራኤል ላይ እንደምትፈጽም ለሳምንታት ስትዝት ቆይታለች። የደህንነት ባለስልጣኑ ኢራን ከቀጠናው አጋሮቿ ጋር በመሆን ለተፈጸመው ጥፋት ተመጣጣኝ እርምጃ ለመውሰድ በቂ ዝግጅት አድርጋ ማጠናቀቋንም አስታውቋል። በነገው ዕለት በኳታር ወይንም በግብጽ በሐማስና እስራኤል መካከል የተኩስ አቁም ስምምነት ድርድር ይደረጋል ተብሎም ይጠበቃል። ይሁንና ኢራን የአጸፋ ምላሽ ከመስጠቷ በፊት ለድርድሩ ሂደት ምን ያህል ጊዜ እንደምትታገስ በይፋ አላሳወቀችም። የነጩ ቤተ መንግስት ቃል አቀባይ ጆን ኪርባይ በዚህ ሳምንት ኢራን የዛተችውን ጥቃት ልትፈጽም እንደምትችል የደህንነት መረጃዎች ማመላከታቸውን በትላንትናው ዕለት በነበራቸው ጋዜጣዊ መግለጫ ላይ ተናግረዋል። አክለውም የአጸፋ ምላሹ የተኩስ አቁም ስምምነቱ ከማይካሄዱ ወይም ውጤቱ ከመታወቁ በፊት የሚደረግ ከሆነ ድርድር ሂደቱ ላይ ጥላ እንደሚያጠላ ነው ቃል አቀባዩ የተናገሩት። የእስራኤል የመከላከያ ሚኒስትር ዮአቭ ጋላንት በበኩላቸው በቴህራንና በቤይሩት የሚገኙ ሁኔታዎችን በቅርበት እየተከታተልን ነው፣ ጥቃት ሊሰነዘር የሚችልበትን ሁኔታና ኢላማ ላይም ቅድመ ዝግጅት አድርገናል ብለዋል። በቅርብ ሳምንታት በቀጠናው እያየለ የመጣውን ውጥረት ለማርገብ አሜሪካ የተለያዩ ዲፕሎማሲያዊ ጥረቶችን በማድረግ ላይ ስትሆን፣ ቱርክን ጨምሮ ሶስት የአካባቢው ሀገራት ቴህራን ውጥረቱን ከሚያባብስ የአጸፋ ምላሽ እንድትታቀብ እንዲያግባቡ ኃላፊነት ሰጥታለች። ሮይተርስ እንደዘገበው ኢራን በዚህ የአጸፋ ምላሽ ማስፈራሪያ የጋዛውን ጦርነት ማስቆም የምትችል ከሆነ ከፍተኛ ድል የሚያጎናጽፋት ነው። ሆኖም ይህ የማይሳካ ከሆነ ቀጠናዊ ግጭት እንዲቀሰቀስ ባትፈልግም በቴል አቪቭ ላይ ጥቃት ከመሰንዘር ወደ ኋላ አትልም። ከዚህም ባለፈ ኢራን በድርድር ሂደት ላይ ቀጥተኛ ባልሆነ መንገድ የጎንዮሽ ስብሰባዎችና የዲፕሎማሲ ጥረቶች ላይ ተሳትፎ እንዲኖራት ትፈልጋለችም ተብሏል። በትላንትናው ዕለት አሜሪካ፣ ብሪታንያ፣ ፈረንሳይና ጣሊያን ጥቃት ከመሰንዘር እንድትታቀብ ጥሪ ቢያቀርቡም ቴህራን ጥሪውን ሳትቀበለው ቀርታለች።
ለሰዓቱ የነበሩን አጫጭር መረጃዎች እነዚህን ይመስሉ ነበር። ቸር ቆዩ።